የትግራይ ውዝግብ፣ የኤርትራ እገታና የታጋቹ ሀገር ቅሬታ፣ የአነጋጋሪው አዋጅ መጽደቅ የምንላቸዋለን። አብራችሁን ቆዩ። የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው 14ተኛ መደበኛ ስብሰባው የመንግስትና የሕዝብን ንብረትን የማስመለስ አዋጅን አጽድቋል። አዋጁ በሕገ ወጥ መንገድ የተፈራን ንብረት ማስመለስ የሚያስችሉና የሕግ ተጠያቂነትን የሚያስከትሉ ድንጋጌዎችን የያዘ መሆኑና የመንግስትና የሕዝብን ንብረትን ለማስመለስ የነበረውን የሕግ ክፍተት የሚሞላ እንደሆነ ተገልጿል። አዋጁ ዜጎች በላባቸውና በወዛቸው ንብረት እንዲያፈሩ የሚያበረታታ፣ በወንጀል ንብረት የሚያፈሩትን ተጠያቂ የሚያደርግ፣ የሀገርን እድገት የሚያሳልጥ እንደሆነ አስተያየት የሰጡ የምክር ቤት አባላት አንስተዋል። ግለሰቦች በወንጀልና በሙስና ያፈሩትን ንብረት የሚያስመልስ በመሆኑ በተፈጻሚነቱ ላይ ጥንቃቄ ማድረግና አስፈጻሚ አካላትን ማጠናከር እንደሚያስፈልግና የዜጎችን ንብረት የማፍራት መብት እንዳይጋፋ መታየት አለባቸው ያሏቸውን ጉዳዮችን መግለጻቸውን ነው ኢዜአ የዘገበው። የሕግና ፍትህ ጉዳዮች ቋሚ ኮሚቴ ሰብሳቢ ጸገነት መንግስቱ በአዋጁ ሀብት የማፍራትና የማውረስ ህገ መንግስታዊ መብትን የሚቃረን ድንጋጌ አለመካተቱንም አብራርተዋል። የጸረ ሙስና ትግል እንዲጠናከር የሚያደርግ፣ በህገ ወጥ መንገድ የተገኘና የተመዘበረ የሀገር ሀብትን ለማስመለስ የሚያስችልና ህገ ወጥነትን የሚያስቆም አዋጅ እንደሆነ አክለው ገልጸዋል። ምክር ቤቱ በአዋጁ አስፈላጊነትና ወቅታዊነት ላይ ዝርዝር ውይይት በማድረግ በ3 ተቃውሞና በ4 ድምፀ ተአቅቦ በአብላጫ ድምፅ ማጽደቁን ዘገባው አመላክቷል። የትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በአክሱም ከተማ ትምህርት ቤቶች ሴት ሙስሊም ተማሪዎች ሂጃብ እንዳይለብሱ የከተማዋ ትምህርት ቢሮ የጣለውን እገዳ ለማንሳት ጉዳዩን ወደ ፍርድ ቤት መውሰዱን ትላንት ምሽት ባወጣው መግለጫ አስታውቋል። የክልሉ ትምህርት ቢሮ ችግሩን በመፍታት ረገድ ደብዳቤ ከመጻፍ ያለፈ ውጤታማ ሚና አልተጫወተም ያለው ምክር ቤቱ በሂጃብ ምክንያት የ12ኛ ክፍል ሴት ሙስሊም ተማሪዎች ለዩኒቨርሲቲ መግቢያ ፈተና የመቀመጥ እድል ተነፍጓቸዋል በማለት ከሷል። እገዳው የሙስሊም ተማሪዎችን መብት ብቻ ሳይሆን በአጠቃላይ የሴቶችን ሰብአዊ መብት የጣሰ ድርጊት ነው በማለት ምክር ቤቱ እገዳውን በድጋሚ አውግዞታል። የትምህርት ቢሮ ችግሩን በጥቂት ቀናት ውስጥ ካልፈታ ቀጣይ ህጋዊ እርምጃዎችን እንደሚወስድ ምክር ቤቱ ባሳለፈው ሳምንት አስጠንቅቆ ነበር። ከዚሁ ጋር በተያያዘ ዋዜማ በዘገባዋ ሳልሳዊ ወያኔ በትግራይ አዲስ ጊዜያዊ አስተዳደር እንዲቋቋም ትናንት በሰጠው ጋዜጣዊ መግለጫ ጠይቋል ብላለች። ፓርቲው ጌታቸው ረዳ የሚመሩት ጊዜያዊ አስተዳደር የትግራይን ጥቅሞች አሳልፎ እየሰጠ ይገኛል በማለት ከሷል። ፓርቲው አዲስ አካታች ጊዜያዊ አስተዳደር እንደገና ለማቋቋም ብሔራዊ ጉባኤ እንዲጠራና አስተዳደሩ ጠንካራ ምክር ቤት እንዲኖረው ጥሪ አድርጓል። በህወሓት አመራሮች መካከል የሚካሄደው ሽኩቻ ጊዜያዊ አስተዳደሩ እንዳዳከመው የገለጠው ፓርቲው አስተዳደሩም በፌዴራል መንግስቱ ላይ ለግጭት ማቆም ስምምነቱ ተግባራዊነት ግፊት ባለማሳደር የትግራይን ጥቅሞች አሳልፎ ሰጥቷል በማለት ወቅሷል። አዲስ ስታንዳርድ በዘገባዋ ደግሞ በትግራይ ከሚንቀሳቀሱና በምርጫ ቦርድ እውቅና ካገኙ ፓርቲዎች መካከል አንዱ የሆነው ሳልሳይ ወያነ ትግራይ ክልሉን በማስተዳደር ላይ የሚገኘው ጊዜያዊ አስተዳደሩ በህግ በአካል ቢኖርም በተግባር ግን ፈርሷል ሲል ገልጿል ብላ ዘግባለች። በመሆኑም ብሔራዊ ጉባኤ ተጠርቶ ጊዜያዊ አስተዳደሩ እንደገና እንዲዋቀር ሲል ጠይቋል። በአሁኑ ወቅት በክልሉ የፖለቲካ፣ ኢኮኖሚ፣ ማህበራዊም ሆነ የፍትህ ጉዳዮች ላይ መፍትሄ ሊሰጥ የሚችል መንግስት የለም ማለት ይቻላል ሲሉ የፓርቲው ሊቀመንበር አሉላ ኃይሉ አስታውቀዋል። ሳልሳይ ወያኔ ትግራይ ትላንት ታህሳስ 30 ቀን 2017 ዓ.ም በመቀለ በሶስት ጉዳዮች ላይ ያጠነጠነ ጋዜጣዊ መግለጫ የሰጠ ሲሆን እነዚህም የጊዜያዊ አስተዳደሩ እንደ አዲስ እንዲቋቋም፣ የክልሉ ተፈናቃዮች ያሉበት ችግርና የክልሉ ጊዜያዊ አንድነትን የተመለከቱ ናቸው። የፓርቲው ሊቀመንበር አሉላ ኃይሉ በመግለጫው ላይ የክልሉ ችግር በተሻለ ሁኔታ እንዲፈታ ለማስቻል ጊዜያዊ አስተዳደሩ እንደገና እንዲቋቋም ሳልሳይ ወያኔ ጥሪ ያቀርባል ብለዋል። ይህንን ለማሳካት ደግሞ ብሔራዊ ጉባኤ እንዲጠራ እንጠይቃለንም ብለዋል። አስተዳደሩ በሕግ በአካል ቢኖርም በተግባር ግን የፈረሰ ነው ሲሉ የገለጹት የፓርቲው ሊቀመንበር ከተሞች ያለ ከንቲባ የሚተዳደሩበት ሁኔታ ነው ያለው ሲሉ በማሳያነት አቅርበዋል። በብሔራዊ ጉባኤውም ከተለያዩ አካላት የተውጣጣ ጊዜያዊ አስተዳደር እንዲቋቋም ሲሉ ጠይቀዋል። የሚቋቋመው ጊዜያዊ አስተዳደርም ጠንካራ ጊዜያዊ ምክር ቤት እንዲኖር ይደረግ ሲሉ አሳስበዋል። የክልሉን ተፈናቃዮች በተመለከተ ሊቀመንበሩ ላለፉት 4 ክረምቶች ወደ ቤታችሁ ትመለሳላችሁ እየተባሉ ሲነገራቸው የነበሩ የክልሉ ተፈናቃዮች በቀጣዩ ክረምት ወደ ቤታቸው ለመመለስ ይህ ነው የሚባል እንቅስቃሴ እየተደረገ አይደለም ሲሉ ተችተዋል። ሶስቱ መርከቦችና 18 ሰራተኞቻቸው ባጋጠማቸው አስቸጋሪ የአየር ሁኔታ ምክንያት ወደ ኤርትራ የውሃ አካል ከገቡ በኋላ በቁጥጥር ስር መዋላቸውን ነው ዘገባ የሚያመለክተው። ሶስቱ መርከቦቿ በኤርትራ የተያዙባት አዘርባጃን ቅሬታ አቅርባለች። የአዘርባጃን ሰንደቅ ዓላማ የሚያውለበልቡ ሶስት መርከቦቿና ሰራተኞቻቸው ከባለፈው ህዳር ወር ጀምሮ የተያዙባት አዘርባጃን ቅሬታ ማቅረቧን የአዘርባጃን የውጭ ጉዳይ ሚኒስቴር ቃል አቀባይ አይዛን ሀጂዛድ በትላንትናው ዕለት ተናግረዋል።
ሀጂዛድ ለሮይተርስ እንደተናገሩት ሶስቱ መርከቦችና ሁሉም የአዘርባጃን ዜግነት ያላቸው 18 ሰራተኞቻቸው በስዊዝ በኩል ወደ አቡዳቢ እየተጓዙ በነበረበት ወቅት ባጋጠማቸው አስቸጋሪ የአየር ሁኔታ ምክንያት ወደ ኤርትራ የውሃ ክፍል ከገቡ በኋላ ህዳር 7 2024 በቁጥጥር ስር ውለዋል። በካስፒያን ማሪን ሰርቪስ ቢቪ የአዘርባጃን ቅርንጫፍ ስር የሚተዳደሩት ሲኤምኤስ ፋህሊያን፣ ሲኤምኤስ ሃይጂድ እና ሲኤምኤስ 3 የተባሉ ሶስት መርከቦች የኤርትራን ባለስልጣናት አግኝተው የነበረ ቢሆንም ዝርዝር መረጃ እንዳልሰጧቸው ሀጂዛዳ ገልጸዋል። ቃል አቀባዩ አዘርባጃን እስሩን ከሰማች በኋላ አዲስ አበባና ሩሲያ በሚገኙት ኤምባሲዎቿ በኩል ለኤርትራ ዲፕሎማሲያዊ መልእክት ልካለች ብለዋል። ችግሩን ለመፍታት መርከቦቹንና ሰራተኞቻቸውን ለማስለቀቅና ህጋዊ የኮንሱላር ድጋፍ ለማድረግ ስራ እየተሰራ ነው ሲሉ ሀጂዛዳ ተናግረዋል። ሰሜን ኮሪያ በጎረቤቶቿ ላይ ጦርነትን ለመክፈት የሚያስችል የጦርነት ዝግጅት እያደረገች እንደምትገኝ አሜሪካ አስጠንቅቃለች። ባሳለፍነው ሰኞ የሚሳኤል ሙከራ ያደረገችው ፒዮንግያንግ በበኩሏ የመካከለኛ ርቀት የባላስቲክ ሚሳኤል ሙከራ ራስን የመከላከል አቅምን ለማጎልበት የሚደረገው ጥረት አካል መሆኑን አስታውቃለች። ሀገሪቱ በዩክሬን ጦርነት ከሩሲያ ጎን ተሰልፎ በመዋጋት የውጊያ አቅሟን እያሳደገች ነው ያለችው ዋሽንግተን ጉዳዩን በቅርበት እየተከታተለች ስለመሆኗ ይፋ አድርጋለች። ሩሲያ በዩክሬን ጦርነት ከከፈተችበት 2022 ጀምሮ በሩሲያና ሰሜን ኮሪያ መካከል እያደገ የሚገኘው ትብብር የመከላከያና ደህንነት የጋራ ትብብር ወደ ማድረግ አድጓል። በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ምክትል የአሜሪካ አምባሳደር ዶርቲ ካሚል ከ12,000 በላይ የሰሜን ኮሪያ ወታደሮች ከባለፈው ወር ጀምሮ በሩሲያ ኩርስክ ግዛት ከዩክሬን ጦር ጋር መዋጋት መጀመራቸውን ተናግረዋል። በምላሹ ፒዮንግያንግ ሩሲያ ሰራሽ ጦር መሳሪያዎችን፣ ወታደራዊ ቴክኖሎጂዎችና የውጊያ ልምድን በማካበት በጎረቤቶቿ ላይ ጦርነት መክፈት የሚያስችላትን አቅም ለመገንባት እየተጠቀመችበት ነው ብሏል አምባሳደሯ። ከዚሁ ባለፈ ሀገሪቱ አሁን በምትገኝበት ሁኔታ በዓለም አቀፍ ደረጃ የጦር መሳሪያ ሽያጭና ወታደራዊ ስልጠና ውሎችን ለመፈጸም በሚያስችል አቅም ላይ እንደምትገኝ አሜሪካ አስጠንቅቃለች። የሰሜን ኮሪያው የተባበሩት መንግስታት ድርጅት አምባሳደር ኪም ሶንግ በጋዛ ውስጥ ከ45,000 በላይ ንጹሐን ሲሞቱ አሜሪካ ይህን የእስራኤልን የጅምላ ግድያ ራስን የመከላከል መብት አድርጋ ስታስጌጥ የሰሜን ኮሪያ ራስን የመከላከል እንቅስቃሴ ህገወጥ አድርጋ ለመሳል መሞከሯ ፍትሐዊ አይደለም ሲሉ ወቅሰዋል። አሜሪካ፣ ደቡብ ኮሪያና ጃፓን በሰሜን ኮሪያ አቅራቢያ በተደጋጋሚ ወታደራዊ ልምምዶችን ማድረጋቸው ሀገሪቱ የጦር አቅሟን ማሳደግ ላይ እንድታተኩር አድርጓል ሲሉ የተናገሩት ደግሞ በተመድ የሩሲያ አምባሳደር ቫዝሊ ኔቤንዚያ ናቸው። በተጨማሪም ሩሲያ የሳተላይትና የጠፈር ቴክኖሎጂዎችን ለፒዮንግያንግ እያጋራች ነው በሚል የቀረበውን የአሜሪካን ውንጀላ ሙሉ ለሙሉ መሰረተ ቢስ ሲሉ ውድቅ አድርገውታል። ከዚህ ጋር በተያያዘ ሩሲያ የኒውክሌር ጦር መሳሪያ የታጠቀች ሰሜን ኮሪያ እንድትፈጠር እየሰራች መሆኑን ነው አሜሪካ ያስታወቀችው። በተባበሩት መንግስታት ድርጅት የአሜሪካ አምባሳደር ሊንዳ ቶማስ ግሪንፊልድ ሩሲያ የፒዮንግያንግን የኒውክሌር ጦር መሳሪያ ባለቤትነት ከመቀበል ተሻግራ በሂደቱ ውስጥ ከፍተኛ ድጋፍ እያደረገች ነው ሲሉ ከሰዋል። አምባሳደሯ ሰሜን ኮሪያ የኒውክሌር ጦር መሳሪያ ባለቤት እንዳትሆን ተመድና ዓለም አቀፉ ማህበረሰብ ለዓመታት ያደረጉትን ጥረት ሩሲያ ለመቀልበስ እየጣረች ነው ብለዋል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኒውክሌር ጦር መሳሪያ ስጋትና በሰሜን ኮሪያ ጉዳይ ባደረገው ስብሰባ ሩሲያ፣ አሜሪካና ሰሜን ኮሪያ ተፋጠው አምሽተዋል። አምባሳደር ሊንዳ ሞስኮ የፒዮንግያንግን የኒውክሌር ጦር መሳሪያ ልማትን ለመተቸት ፈቃደኛ ካለመሆን በዘለለ የሰሜን ኮሪያን ጠብ አጫሪ ባህሪ የሚያወግዙ ማዕቀቦች ወይም የውሳኔ ሀሳቦችን ተፈጻሚ እንዳይሆኑ እንቅፋት እየሆነች ትገኛለች ነው ያሉት። ባሳለፍነው መስከረም ወር የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ የሰሜን ኮሪያ ልሳነ ምድር ከኒውክሌር ጦር መሳሪያ ማጽዳት የሚለው ሀሳብ የተዘጋ አጀንዳ ነው፣ ሀገሪቱ የመከላከያዋን አቅም ለማጠናከር የኒውክሌር ጦር መሳሪያ ባለቤት ለመሆን የምታደርገው ጥረት ምክንያታዊ ነው ብለን እናምናለን ሲሉ መናገራቸው ይታወሳል። በወቅቱ ብሪታንያና ደቡብ ኮሪያን ጨምሮ ሌሎች ሀገራት ይህን የውጭ ጉዳይ ሚኒስትሩን ሀሳብ በጽኑ አውግዘው ዓለም አቀፋዊ የተረጋጋ ሰላም ለማምጣት የሚደረገውን ጥረት ወደ ኋላ የሚጎትት ነው በማለት ተችተውም ነበር። በምሽቱ የጸጥታው ምክር ቤት ጉባኤ ላይ ንግግር ያደረጉት በተመድ የሩሲያ አምባሳደር ቫዝሊ ኔቤንዚያ የኒውክሌር ጉዳይን ሳያነሱ በሞስኮና በፒዮንግያንግ መካከል እየጠነከረ ስለሚገኘው ከፍተኛ ትችት የሚቀርብበትን ወዳጅነት ላይ ምላሽ በመስጠት አተኩረዋል። አምባሳደሩ የሁለቱ ሀገራት ግንኙነት በጋራ ጥቅም ላይ የተመሰረተ፣ ማንኛውም ሀገር ከሌላው ሀገር ጋር እንደሚያደርገው ዓለም አቀፍ ሕግን የተከተለ ዲፕሎማሲያዊ ዝምድና እንደሆነ ገልጸዋል። ደቡብ ኮሪያ በበኩሏ በቀጠናው የኪም ጆንግ ኡን አስተዳደር ጠብ አጫሪ እንቅስቃሴ የጊዜ ጉዳይ ካልሆነ በስተቀር በሰሜን ምስራቅ እስያ የኒውክሌር ጦርነት የሚያስከትል ነው ብላለች። በተባበሩት መንግስታት ድርጅት የሀገሪቱ አምባሳደር ጆን ኮክ ሁዋነግ አሜሪካ የስልጣን ሽግግር በምታደርግበት በመጪዎቹ ወራት ፒዮንግያንግ ትኩረት ለመሳብ ሰባተኛውን የኒውክሌር ጦር መሳሪያ ሙከራ አሊያም የአህጉር አቋራጭ ሚሳይሎችን ልታስወነጭፍ እንደምትችል አሳስበዋል። ቸር ይቆዩ።